በዚች ዓለም ላይ የሞት ፍርደኛ ሆኖ የሞታቸውን ፍጻሜ የሚሆነውን የመጨረሻ ሰዓቱን እንደመጠባበቅ አስጨናቂ ነገር እንደሌለ ይነገራል። ውድ ቤተሰቦች እንደምንቆያችሁን ሰላማችሁ በያላችሁበት ይብዛላችሁ እያልን በዛሬው የወንጀል ማህደራችን በሞት ፍርድ ቅጣት ውስጥ የሆኑ እስረኞች የመጨረሻውን አንድ ሰዓት እንዴት እንደሚያሳልፉና ሂደቱ እንዴት እንደሆነ እንመለከታለን። እስከ ቪዲዮ ማብቂያ አብራችሁን ቆዩ። ከወደዳችሁት like እንዳይረሳ፣ አዲስ የሆናችሁም subscribe በማድረግ ቤተሰብ እንሁን እንላለን። መልካም ቆይታ። የሞት ፍርደኛው ለፈጸመው የሞት ፍርድ የሚያስከትል ወንጀል ቅጣቱን ሊቀበል የቀረው በአንድ ሰዓት ውስጥ ያለው ደቂቃዎች ናቸው። ታሳሪው ከ60 ደቂቃዎች በኋላ በህይወት እንደማይኖር ያውቃል። የትኛውም ጨካኝ ነፍሰ ገዳይ የሞት ፍርደኛ በእኚህ ደቂቃዎች መሃል ባሉት ጊዜያት ሲፈሩ ይስተዋላሉ። ይህ ሰዓትም እያንዳንዷ እንቅስቃሴዎችና ድምፅ ፍርሃት ውስጥ ይከታቸዋል። ጸጥታው ከሚያስፈራው የታሳሪ ክፍል ጠባቂዎች ወደ እርሱ ሲመጡ ያደረጉት ከስክስ ኮቴ ያስተጋባል። ሞት ከሚገባቸውና እድለቢስ ከሆኑት እስረኞች ክፍል ፊት ለፊት ይቆማሉ። ምክንያቱም የመጨረሻ ቅጣቱ ከመፈጸሙ በፊት ራሳቸውን ሊጎዱ ይችላሉ ከሚል እሳቤ አንጻር ጠባቂዎች ለመጠበቅ እዚያ ይቀመጣሉ። አንዳንድ ጊዜ የሞት ፍርደኞች ሊገደሉ 60 ደቂቃ ሲቀራቸው በታሰሩበት ክፍል ሆነው በጣም ያለቅሳሉ። ይህ እጣ ፈንታቸው ነው። አሁን የቀረው ደቂቃዎች ብቻ ነው። እስረኞቹ በአልጋው ላይ የታጠፈውን አዲስ የተቀመጠውን ልብስ በማንሳት የመጨረሻውን ሻወር እንዲወስዱ ይደረጋሉ። ጠባቂዎቹ ከግድያው በፊት የሚለብሱትን አዲስ ዩኒፎርም እንዲለብሱ ያደርጓቸዋል። ቀደም ሲል ከለበሱት የተለየ አይደለም፣ ነገር ግን ንጹህ ነው። እስረኞቹም ልብሱን ይለውጡታል። ይህም ሆኖ የመረጋጋት ስሜት እንዲኖራቸው ያደርጋል። በመቀጠል የሚፈልጉትን ምግብ እንዲቀርብላቸው ይጠየቃሉ። እኚህ ታሳሪም በሚፈልጉት መጠንና አይነት ይቀርብላቸውና ይመገባሉ፣ ይጠጣሉ። ተመግበው ከጨረሱ በኋላ ተጸድቶና በንጹህ አንሶላ ተነጥፎ ወደ ተዘጋጀው አልጋው ላይ ይቀመጣሉ። ይህ ሁሉ ቢሆንም ሆነ ቢያደርጉም ሞቱን እየተጠባበቀ ያለው የሞት ፍርደኛው እረፍት ያሳጠዋል። እቺ ደቂቃን መጨረስ ለሱ ከሞት በላይ ነው። ምን እንደሚጠብቀው ያስባል። በሌላ በኩል ላለፉት አስርተ ዓመታት በህይወት ውስጥ አሰቃቂ አስከፊ ድርጊቶችን ፈጽሟል። እናም በዚህ የተነሳ አብዛኞቹ ለእነዚህ ኃጢአቶች ይጸጸታሉ። በሰራው አሳዛኝ ድርጊትም እጅግ ያዘነው አምላኩም ሊቀጣው በኋለኛው ዓለም እንደሚጠብቀው ያስባል። ያም ሆነ ይህ ወደ መንግስተ ሰማያት የሚሄድ ተስፋም እንደሌላቸው በመጨረሻ ሰዓታት የሚያስጨንቃቸውም ይኖራሉ። ምክንያቱም በሞት ፍርድም ላይ ሆነው ለጥቂት ዓመታት በእስር ይኖራሉ። ታዲያ እነዚህ የሞት ፍርደኞች አንዳንዶች በሰሩት ነገር በመጸጸት ነገሮችን መገንዘብ ይጀምራሉ። ይህም ይበልጥ እንዲጨንቃቸው ያደርጋቸዋል። በመጨረሻዎቹ ደቂቃዎችም ታሳሪዎች የተለየ እንክብካቤ ይደረግላቸዋል። ምናልባትም ይህ የሆነበት እነዚህ በጭካኔ የተሞሉ ነፍሰ ገዳዮች እንዲጸጸቱ እንዲያደርጋቸው ይመስላል። ወደ 45 ደቂቃዎች ሲቀራቸው ከነበሩበት ክፍል ወጥተው ወደ ሌላ ክፍል ይወሰዳሉ። ይህን ጊዜም ጠባቂዎች ከነሱ ፍጹም አይለዩም። አብዛኛውን ጊዜም ታሳሪዎች ጠባቂዎቹን ለማውራት ወይንም እንዲያወሯቸው ይፈልጋሉ። ነገር ግን በፈጸሙት ወንጀል ፍጹም ልባቸው በጥላቻ የተሞላው ጠባቂዎች ፈጽሞ ንግግር አያደርጉም። እንደዚያም እንዲያደርጉ አይፈቀድላቸውም። ታዲያ እኚህ ታሳሪዎች ቀድሞ ከሆኑበት እስር ክፍል ተለውጠው በአዲሱ በተቀመጡበት ክፍል ሆነው አብዛኛውን ጊዜ ብቻቸውን ሲያወሩ፣ ሲጨነቁ፣ እንዲሁ ደግሞ ሲጮሁ ይስተዋላሉ። ደቂቃዎች ተቆጠሩ። አሁንም በጭንቅ የተዋጡት የሞት ፍርደኞች አንድ ነገር እንዲያደርጉ ይፈቀድላቸዋል። ይህም ሁለት የእስር ቤቱ ሰራተኞች ፍርደኞቹ የሚፈልጉትን የመጨረሻ ቃላትን ከነገሯቸው በኋላ ይጽፉታል። የሞት ፍርድ ቅጣት የሚሰጠው በብዙ አይነት መንገድ ሲሆን ይህም የሚሆነው እንደ ዳኛውና እንደ ሰራው ወንጀል ነው። ለዚህም ቅጣቱ ከመከናወኑ በፊት ሁሉንም አይነት የቅጣት መንገድ የሚካሄድበትን አስቀድመው ያረጋግጣሉ። የስቅላት ተቀጪውም ገመዱንና ቦታውን በደንብ ያረጋግጣሉ። በገዳይ መርፌ የሚቀጣውም በእቅዱ መሰረት መሄዱን ለማረጋገጥ መርፌዎቹንና ቱቦቹን ይፈትሻሉ። በትክክል እየሰራ መሆኑን ለማረጋገጥ አፈጻጸሙ በተረጋጋ ሁኔታ እንደሚከናወን ጊዜ ወስደው ያረጋግጣሉ። እንዲሁ ደግሞ በኤሌክትሪክ shock ሆነ ሌላ በተለያዩ የቅጣት አካሄዶችን የሚቀጣም ሲኖር በእነዚህ አይነት መንገድ ከአንድም ብዙ ጊዜ በትክክል ሊከናወን እንደሚችልና ሁሉም ነገር እንደተዘጋጀ ካረጋገጡ በኋላ ለጠባቂዎቹ ያሳውቃሉ። በኋላ ክፍሉን ለቀው ይወጣሉ። ከዚያም ይህ ከተከናወነ በኋላ ወንጀለኛውን ወይም የሞት ፍርደኛውን እንዲገለው የታዘዘውን ሰውዬ ራሱ አእምሮውን ለማዘጋጀትና በትክክል እንዲያከናውን በስነ ልቦና ለማዘጋጀት ይደረጋል። በመጨረሻ ጠባቂዎቹ እስረኛው ወዳለበት ክፍል በመግባት የመጨረሻ ጊዜው እንደሆነ በመንገር እስረኛውን በካቴና አስረው ከክፍሉ ያስወጡታል። በመቀጠልም እዚያው ክፍል ገዳዩንና የሞት ፍርደኛውን ብቻ ትተው ይወጣሉ። ይህም ማለት ሞቱን እየተጠባበቀ ያለው ታሳሪውን በጥሩ ሁኔታ ካዘጋጁ በኋላ ክፍሉን ለሁለቱ ብቻ ለቀው ይወጣሉ። አሁን ማንም ወደ ኋላ የሚመለስ የለም። እሱን እንዲጠብቁ የታዘዙት ጠባቂዎች ስራቸውን ጨርሰዋል። በሌላ በኩል ይህ ለእስረኛው የጭንቀት ደቂቃዎች የሚያበቁበት ሰዓት ነው። ይህን ጊዜ ግን አንድ ነገር አለ። ይህም ከገዳዩና ከሚገደለው ሰውዬ ካለው መስኮት ጀርባ ጠባቂ፣ የእስረኛው ከቤተሰብ አንድ አካል፣ ጠበቃና የመንግስት ምስክር ከሆነ ሰው ሁሉም በተዘጋጀላቸው ወንበሮች ድርጊቱ ሲፈጸም እንዲያዩ ይደረጋሉ። አንዳንዴ የዚያ ጨካኝ ነፍሰ ገዳይ ወንጀለኛ ድርጊት ቤተሰቡ የማይደግፈው ቢሆንም የሚገደለው ሰው ግን በእነርሱ በስጋም ሆነ በደም ተመሳሳይ ስለሆነ እጅግ በማዘን ይታያሉ። አንዳንዴም ከእነርሱ ፊት ለፊት ሆነው ያንን ስቃይ ሲያዩ መቋቋም አቅቷቸው ክፍሉን ይረብሻሉ። ምንም እንኳን በማይታመን ሁኔታ ከባድ ቢሆንም ይህንን ሊያዩ ይገደዳሉ። እስረኞቹ ከመስኮት ፊት ለፊት ሆነው የተቀመጡትን አራት ግለሰቦች ይመለከታሉ። አብዛኛውን ቅጣት ተቀባዮች ባደረጉት ነገር ሲጸጸቱና ይቅርታ ሲጠይቁ መስማት የተለመደ ነው። ዕጣ ፈንታቸውን ይቀበላሉ። ነገር ግን በቦታው ያሉ ሰዎች ጸጸታቸውን እንዲሰሟቸው ይፈልጋሉ። ከመገደላቸው ከ10 ደቂቃዎች ባልተናነሰ ጊዜ ጠባቂዎቹ የእጆቻቸውን ካቴና ያስወግዱታል። ይህም ማለት እንደየቅጣቱ አይነት ነው። ስቅላቱን ሲወስድ ብቻ ካቴናው አይፈታም። ከዚያ ውጭ ባሉት የቅጣት መንገዶች እስረኞች የሚጠበቁት የቆዳ መያዣዎችን በመጠቀም ነው። ምናልባትም ይህ የሆነበት ምክንያት አንድም ስቃዩን ለማብዛት ይመስላል። አብዛኛውን ጊዜ የሞት ፍርደኞች በጠረጴዛው ላይ እንዲተኙ ሲደረጉ እጆቻቸውና እግሮቻቸው ከጠረጴዛው ላይ መንቀሳቀስ እንዳይችሉ በጥብቅ ይታሰራሉ። ጠባቂዎቹ ስራቸውን ከማጠናቀቃቸው በፊት ለአንዴና ለመጨረሻ ጊዜ ፍርደኛው በደንብ እንደታሰረና ክፍሉን ካጣሩ በኋላ ይወጣሉ። ገዳዩም የሞት ፍርደኛውን በተሰጠው ሰዓት ይገለዋል። በመጨረሻም ግፍና በደል ሲፈጽሙ የኖሩት እኚህ ወንጀለኞች ይሞታሉ። ውድ ቤተሰቦች፣ የዛሬ ፕሮግራማችን ይህን ይመስል ነበር። እንደወደዳችሁት ተስፋ በማድረግ የተሰማችሁን አስተያየት comment box ኡ ላይ አድርሱን። ከተመቻችሁም like፣ እንዲሁም አዲስ የሆናችሁ subscribe በማድረግ ቻናሉን ተቀላቀሉ እንላለን። በሌላ አዲስ የወንጀል ማህደር እስክንገናኝ ሰላም ቆዩን።